ተንኮል ያልቅብሽ ተንኮለኛዋና ጨካኟ የምሳሌ እንጀራ እናት ወይዘሮ ማህሌት ተዋረደች። አቶ ብሩክ የቤት ሰራተኛዋን ልታንቃት ስትል እጅ ከፍንጅ ያዛት። አንቺ ተንኮልሽ አያልቅብሽ፣ መቼ ነው ከስህተትሽ ከክፋትሽ የምትማሪው? አሁን ይችን ቅድስትን ልታንቂያት ነበር በእትራስ ብሎ ሲላት፣ አረ አይደለም እያለች እየተርበተበተች ለብሩክ መለሰችለት። ኢፍራታ እውነቱን ለብሩክ ነገረችው። ምሳሌ እንዳትታከም ከሞገስ ጋር እያወራች ጊዜ እንዲረዝም ያደረገችውን ሁሉ እንድትታገትም ያደረገችው የቤት ሰራተኛዋም ቅድስትን አሳልፋ እንድትታገት ያደረገችው እሷ መሆኗንና በእሱ ላይ እየተጫወተችበት የነበረውን ሁሉንም ሚስጥር ዝርግፍ አድርጋ ለብሩክ ነገረችው። ሞገስም ከሚስቱ ጋር እየማገጠ ይገኛል። ለምንድነው ወደ ቤት ልትመጣ የፈለግከው ስትል ለሞገስ ነገረችው። ሞገስም ክፋቱን እንደቀጠለበት ነው፣ ማስመሰሉንም እንደዚያው ልጁንና የቤት ሰራተኛዋን አላማዬ ከዚያ ቤት ማጥፋት መግደል ነው ብላ ለሱ ስትለው እሱ ደግሞ ይሄ ነገር ለራሳችን ሕይወትም ያስፈራናል። አንቺ ግን ምን አይነት ሰው ነሽ? ተመልሰሽ ወደዛ ቤት ገባሽ። እሱ ምን አይነት የዋ ሰው ነው ግን ብሩክ ብሎ ለሷ መለሰላት። እኔ እኮ ማህሌት ነኝ አለ ራሷን ካብ ካብ እያደረገች ያቺ ከፋተኛ። ኢፍራታም በጣም ስለተናደደች እና ከሞገስ ጋር ቁጭ ብላ ስለ እሳቁባት በእኔ ላይማ እንደዚህ እየቀለደብኝ እየቀለደችብኝ እሰራላችኋለሁ ብላ ሁሉንም ነገር አሳልፋ ለገዛ ባለቤቷ ለብሩክ ተናግራበታለች። ምሳሌም ደግሞ class ሆና የተጫወተች እማዬ ብላ ልታቅፋት ስትል ደስተኛ አልነበረችም። በዛም ልጅቷ ተከፍታ ወደ መኝታ ክላሷ እንደገባች እናቷ እንጀራ እናቷ ሄዳ እሷን በጣም ተቆጥታታለች። ያን ጊዜም ቅድስት አዳምጣ ለምንድነው እንደዚህ የምታደርገው? እስከ ዛሬ ታግሸሻለሁ። አሁን ግን ምንም ነገር አታመጭም፣ ሁሉንም ነገር ፊት ለፊት እጋፈጥሻለሁ ብላ ስትላት አንቺ ማነሽ ከኔ ጋር የምትወዳደሩ እያለች የቤት ሰራተኛዋን ብላታለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 24 ቀጣዩ ክፍል ወይዘሮ ማህሌት እንደምንም ብላ ያንን የዋህና መልካም ገራገሩ ብሩክን እሱ ይቅርታ አድርጎላት ወደ ቤት በምሳሌ አማካኝነትም ምረት አድርጎላት ወደ ቤት ተመልሳለች። ግን ያ የገባችው ለተንኮልና ለክፋት ነው። በቀሏን በእንጀራ ልጇ ላይና በቤተ ሰራተኛዋ ላይ ፈጽማ የፈለገችውን ሀብትና ንብረትን በእጇ ለማድረግ ነው። ብሩክም የዋህና ንጹሑ ሰው የሚያምነው ጓደኛው ምንም ቢሆን እሱ አይከዳኝም ያለው ጓደኛ እየቀለደበትና እየተጫወተበት ለገዛ ልጁ እንዳትታከም ጊዜ እያራዘመበት ልጅቱ ያለችበት ሁኔታ አባትየውን እያስጨነቀው ነው። የመጨረሻ ማስጠንቀቂያ ሰጥቶታል። በዚያም ደግሞ ይቅርታ ሊጠይቀኝ ሆናል ወደ ቤት እየመጣሁ ብሎ ለሱ እንዲዘጋጅለት ምግብ ለሰራተኛዋ ነግሯታል። ለምንድነው ሊመጣ የፈለገው ብላ ለብሩክ ትነግሯለች። ይቅርታ ሊጠይቀኝ ይሆናል ሲል ሲነግራትም የልጅቷን ነገር አስብበት ጋሼ፣ ልጅቷም የታመመች ነው ስትል ትነግሯለች። እኔም ያሳሰበኝ ዋነኛውስ ነገር እሱ አይደለም ወይ ብሎ ለቤት ሰራተኛዋ ለቅድስት መልሶላታል። አሁንማ እንደ ነበረው ሳይሆን አዲሷ ማህሌት ሆኜ ምግብም ራሴው ሰርቼ ጥሩ እናትና ጥሩ ሚስት እሆናለሁ እያለችው ወደ kitchen ገብታ ጥሩ ሰራተኛ መስላለች። የቤት ሰራተኛዋን ያስገረማት እሽር ብላ የምትሰራው ምግብ፣ እንዴት ዛሬ ይሄ ምግብ አንቺ ልትሰሪ ቻልሽ? ከመቼስ ወዲህ ነው አንድ ቀን እንኳን ቁርስ አዘጋጅተሽ የማታቂ ሰው ብላ ትላታለች። አይ አሁን በቃ ዛሬ እኔ ነኝ የምሰራው፣ ከእንግዲህ በኋላ እኔ ነኝ ሰርቼ የማበላችሁ ብላ ምግብ ሰርታለች። ለልጅ ምሳሌም አስገርሟታል ምግብ መስራቷ። እንዴት ነው ዛሬ ምግብ ልትሰሪ የቻልሽው? አንድ ቀን እንኳን እኮ ቁርስ ሰርተሽልን አታቂም ስትል ልጅቷ ትነግራታለች። በቃ ከዛሬ ጀምሮ እኔ ሰራለሁ፣ ደግሞ እንደ በፊቷ ሳልሆን ጥሯ እናት ሆንሻለሁ ብላ እያስመሰለች በአባቷ በእቤት ሰራተኛዋ በቅድስት መካከል ለልጅቷ ትነግራታለች። ወደ ውጭ ወጥታ የልቧን አድርሳ ስትመለስ ከሞገስ ጋርም በጥሩ ፊት አላየቻትም። ጥሩ እናት ሆንሻለሁ ስላለቻት ወደ እሷ ጋር ተጠግታት ነበር። ወደዛ ብላ ስታመነጫጭቃት ልጅቷ ይከፋታል። ለምንድን ነው እንደዚህ የምታደርጊያትም ስትል ከአጠገቧ ልጅቷን አንስታ ወደ kitchen ይዛት ገብታ ልጅቷ እያለቀሰች ነበረ። ሁሉንም ነገር ለአባቷ እውነቱን ነግረዋለች። ግን ወደዛ ቤት ተመልሳ የገባችው ጎዳና ላይ ተቀምጣ እንዴት አላሳዝንህም ስትል አባዬ ለምን ትጨክንባታለህ? ወደ ቤት ትመለስ ስላለችው ለልጁ ለምሳሌ ብሎ ነበረ። እሷ ግን እዛ ለመግባት ያሰበችው ከልቧ ይቅርታ ለማድረግና እውነት ንጹሕ ወይንም ታማኝ ሚስት መሆን ፈልጋ ሳይሆን ለራሷ ጥቅም ፈልጋ ነበር የገባችው። ሞገስም ክፋቱን እንደቀጠለበት ነው። ብሩክም ከዋህነቱና ሰው ከማመንነቱ አልተቆጠበም። አሁንም ትንሽ ቢፈራትም ወዶና ፈቅዶ ወደዛ ቤት እንድትገባ አድርጓታል። በቅድስት ላይ የምታደርገው ነገር ብዙም አያስደስተውም። እሷን ሁለተኛ ምንም ነገር እንዳትናገሪያት ብሎ አስጠንቅቋታል። ብሩክ መካከል ጥሩና መልካም ሰው ትሆናለች። እሱ ሲወጣ ደግሞ እሳት እየሆነች በቁጣ የቤት ሰራተኛዋን ቅድስትንና ምሳሌን የምታናግራቸው አቼ ለምሳሌ class ገብታ የቤት ሰራተኛዋ ቅድስትና የኔ ባለቤት አብረው ተኝተው ነው ወይ እያስፈራራች ትነግራታለች። አንቺ ዛሬ እኔ ከሱ ጋር ነው የማድረው ብላ ነግራታለች። እንግዲህ እሱ ደግሞ በጭራሽ ወደዚህ ቤት የመጣሽው ጊዜው እስኪያልፍልሽ እንጂ ያንቺ ሚስትነት ከኔ ጋር እንዲዘልቅ አይደለም እንዳታስቢው ብሎ አስጠንቅቆ ነግሯታል። እንደምንም እያስመሰለች ወደ ብሩክ የምትጠገዋ ጨካኟ ሴት በመጨረሻ ተዋርዳ በገዛ ጓደኛዋ በኤፍራታ ሁሉም ነገር ለብሩክ ተነግሮታል። ብሩክ ገንዘቡን እየጠበቀ ጊዜው እየጨመረበት የልጁ ሕመም ከጊዜ ጊዜ እየባሰበት ሄዶ ያ የሚያምነው ጓደኛው ደግሞ እኔ ገንዘብ አልቸገረኝም የምፈልገው ጓደኛ መበቀል ነው እያለ እየዛተበት ነበር። እሱም ደግሞ ጥሩ ሰው ከሆንክና ምን ሆነ ነው እንደዚህ አይነት አስተሳሰብስ የምታስበው እያለ ነግሮት ነበረ። ያን ገንዘብ እንዳይሰጥ ከገዛ ሚስቱ ከማህሌት ተንኮለኛዋ ጋር እየሰራ ነበር። ማህሌት ከሞገስ ጋር ያለችው እሱ ከልቡ ወዷትና አፍቅሯት አይደለም፣ የሚፈልገውንና እሱ የሚላትን ነገር ስለምትፈጽምለት ብቻ ነው። በዚያም ደግሞ እሷ ጠንቅቃ ታውቃለች። ክፋት እንዲጨምርና የገዛ ባሏን እንዲጎዳላት በድጋሜ ትፈልጋለች። ቅጣትም ተቀታ ውጭም ወጥታ ጎዳናም ላይ ወጥታ ተንከራታ ከክፋቷ ምንም እምረትና ልትራራ አልቻለችም። እሱ ግን እጠርጥሯል። ያም ምንድን ነው እመኝታ ክላሱ ገብታ አብራ ለመሆን ስታስብ ልጁን ያመነጫጨቀችውና ሕይወቴን ያመሰቃቀልሽው አንቺ ነሽ ባለችው በዛ ተቀይሞ ከዛሬ ጀምሮ እኔና አንቺ እንዳታስቢው ባልና ሚስት አይደለንም ብሎ አስጠንቅቋታል። ያቺ ፍራታ ተብዬዋም በቅናት ተነሳስታ እውነቱን ልትነግረው አሰበች እንጂ ከገዛ ሚስቱ ከማህሌት ጋር ሆና አቶ ብሩክን እየጎዳችውና ልጁና የቤት ሰራተኛዋ ቅድስት በህይወት እንዳይኖሩ የሰሩት ስራ ነበር። እስከ እገታ ድረስ የሁለቱ ምክክር ነበረበት። ያቺ ተንኮለኛዋ የሰራችው ስራዎች በገዛ ጓደኛዋ ተዋርዳለች። ያችኛዋ ደግሞ ቀንታ እውነቱን ሁሉንም በአንድ ጊዜ ለብሩክ ስትነግረው ብሩክ በመጨረሻ በዛ በውሸታም ጓደኛው በአስመሳዩ በከሃዲው እንዲሁም ደግሞ በዛች በውሸታሟ በማህሌት ውርደት ምን አይነት ፍጻሜ ይናገር ወይንም ምን አይነት ፍጻሜ በእነሱ ላይ ያካሂድባቸው ይሆን? ምክንያቱም በጣም መጥፎች ናቸው። የሰው ልጅ መጨረሻው ሲያምር ነውና መልካምና ጥሩዎች ልበቅን ገራገር ሰዎች መጨረሻቸው ጥሩ ነው የሚሆነው። ተንኮለኛዎች ሴራ በሰው ላይ የሚፈጽሙና የሚቀልዱም የሚያፌዙም ደግሞ መጨረሻቸው አያምርም። የሰው ልጅ መጨረሻው ሲያምር ነውና ሞገስና ማህሌት እንግዲህ መጨረሻቸው በብሩክ ቁጥጥር ስር ይሆናል።
የብሩክ ቀጣይ ህይወት ደግሞ ጥሩ እንደሚሆንና በአጠገቡ ባለችው ሁልጊዜ በጥሩና በመልካም ነገር የምታአጽናናው የቤት ሰራተኛዋ ቅድስት ከጎኑ እንደምትሆን፣ ልጁም ወደ ጤንነቱ እንድትመለስለትና ታክማለት ሶስቱም ጥሩ ህይወት እንደሚኖሩ በቀጣዩ ክፍል እንመኛለን ማለት ነው። የምሳሌ ድራማ ብዙ ነገር ያስተምራል። የዋህ ሰው ሲኖር በሁለት ባልና ሚስቶች መካከል ትንሾች ብዙዎች አብዛኛዎች መልካሞች አሉ። ግን እንዲህ አይነትም ጨካኝ እንጀራ እናት እንዳለች፣ ከእንጀራ እናትም አልፋ ደግሞ ለባል መልካም የማትሆን ሴት እንዳለችን ያስተምራል። የጓደኛ ክህደትን ያስተምራል። እያስመሰለ አጠገቡን በሆነ ሰዓት ጥሩ የሆነ ከኋላው እሱን ለመውደቅና እሱ በሚኖረው ሕይወት የሚቀና ብዙ ጓደኞች እንዳሉ ይህንን ያስተምራል ማለት ነው። ምሳሌ ድና ታክማ ቅድስትም የተጨነቀችበት የምሳሌን ሕይወት እንዲሁም በእሷ መታመም ያሰበችው፣ በገንዘቡ ጉዳይ ያሳሰባት፣ በሞገስ ባይገዛው እንኳን ለሌላ ሰው ብትሸጠው ነው እያለች ለብሩክ የምትነግረው፣ አንቺ ያልወለድሻትን ልጅ ይህን ያህል ያሰብሽላት ለወለድሽው ሰው ለወለድሽ ልጅ ምን አይነት እናት ልትሆኝ ነው? አቤት ተፈጥሮ ትህትና እያለ ብሩክ አመስግኗታል ማለት ነው። ብሩክ እንግዲህ በቀጣዩ ከጓደኛ ይጠነቀቃል። ከሚስቱም ደግሞ ምን አይነት ሚስት እንደሆነች ጠንቅቆ ያውቃል ማለት ነው። ከሞገስ ጋር በጣም ቅርብነት ያላቸው፣ ከጓደኛዎቹ ሁሉ አስበልጦ ለብዙ ዓመታት ከሱ ጋር እንደቀጠለ ለቅድስት እየነገራት ሁሉንም ነገር በጥንቃቄ አንቺው ተከታተይልኝ ብሏታል። ወደዛ ቤት ሞገስ ሲመጣ ይህንንም ለቅድስት ነግሯታል። ቅድስት ከማህሌት ጋር እቤት ውስጥ የምታደርገውን ሁሉንም እንቅስቃሴ እንድትከታተልለት ለቤት ሰራተኛዋ ለቅድስት ሰጥቷታል። እኔ በህይወት ባልኖር እንኳን የልጄን ነገር አደራ ከኔ ቀጥለሽ ለልጄ ያለሻትና የምታስፈልጊያት አንቺ ነሽ ብሎ በቅድስት ላይ ነው ያችን ምሳሌን አደራውን እየሰጣት ማለት ነው። በቀጣዩ ክፍል በሌላ የምንመጣ ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። Bye bye።